ሰላም ኢቲኬሪያንሶች፣ የኢቲኬር ቤተሰቦች፣ መላው የኢቲኬር promoter ኦች፣ የ management የተለያዩ ድርጅቶቻችን ሰራተኞች፣ እንደዚሁም የድርጅታችን መስራችና ባለቤት ታላቁ CEO አቶ ማቴዎስ መባ፣ በቅድሚያ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ ማለት ፈልጋለሁኝ። አዲሱ ዓመት እቅዶቻችሁ ሁሉ መሬት ወርደው በደንብ ውጤት የምታመጡባቸው ዓመቶች እንደሚሆኑ ምንም ጥርጥር የለኝም። እንግዲህ 2017 እንዴት አለፈ መሰላችሁ? 2017 ከጅምሩ ጀምሮ በጣም ደስ የሚል ዓመት ነበር። በ2017 በአገራችን ለመጀመሪያ ጊዜ ትልቅ የሆነ head office ያለው የ direct selling company መሆናችንን ያረጋገጥንበትን፣ እዚህ 22 አካባቢ የሚገኘው አሁን ያለንበትን head office ኣችንን የመረቅንበት ዓመት ነው። ከዛም በተጨማሪ በጣም ደስ ደስ የሚሉ፣ ልብን የሚያሞቁ አዳዲስ ስራዎች የጀመርንበት፣ ከ leader ኦቻችን ጋር ከ promoter ኦቻችን ጋር በጣም የሚገራርሙ ታሪኮችን የሰራንበት ዓመት ነበር። ለምሳሌ አዋሳ ከ600 በላይ የሚሆኑ leader ኦችን ይዘን ሂደን ደስ የሚል ፕሮግራም አዘጋጅተን የመጣንበት፣ ከዛም ውጭ በሀገር ውስጥና ከሀገር ውጭም የተለያዩ መዝናናቶችን ያደረግንበት፣ sales ኣችን በጣም ከፍ ብሎ የጨመረበት፣ እንደዚሁም ደግሞ አዳዲስ ፕሮጀክቶችን የጀመርንበት ዓመት ነበረ። በቅሊንጦ ኢንዱስትሪ ፓርክ ውስጥ 7500 square meter ላይ የሚያርፍ ግዙፍ የሆነ ፋብሪካችንን መገንባት የጀመርንበት፣ መሰረተ የጣልንበት፣ እንደዚሁም ደግሞ ስራችንን በአብዛኛው ያገባደድንበት፣ የ spirulina ፕሮጀክታችንን በደንብ ከውጥን የነበረውን ወደ መጨረሻ ምዕራፍ ላይ ያሸጋገርንበት፣ የተለያዩ አዳዲስ ፕሮጀክቶችን የጀመርንበት፣ ከተለያዩ የ international company ዎች ጋር አብረን የመስራት ስምምነት የተስማማንበት ዓመት ነበረ። ከዛ በተጨማሪ እንግዲህ የሽልማትም ዓመት ነበረ። በቅርብ ጊዜ እንደምታስታውሱት ታላቁ CEO ዋችን ከ Star Wide Award Best Young Entrepreneur ተብሎ ተሸልሟል። ከዛም በተጨማሪ እንግዲህ በ UN Women Champions for Job Creation ተብለንም እንግዲህ የተሸለምንበት የሽልማት የ recognition ዓመታችንም ነበረ። በጣም እጅግ በልብን ሞቅ የሚያሰኝ በጣም ደስ የሚል ዓመታችን ነበረ 2017።
አዲሱ ዘመን አጊጦ ሲመጣ አሮጌው ዘመን አስረክቦ ወጣ።
እንግዲህ 2017 በዚህ መልክ ያለፈ ዓመታችን ነበር። 2018 ደግሞ የጀመርናቸውን ፕሮጀክቶቻችንን የምናጠቃልልበት ዓመት እንደሚሆን ምንም ጥርጥር የለውም። የዲሲፕሊን ዓመታችን ነው የሚሆነው። በዲሲፕሊን ስራዎቻችንን የምንሰራበት፣ የጀመርናቸውን ፕሮጀክቶች የምናጠናቅቅበት፣ ድርጅታችንን ወደ ታላቅ ምዕራፍ የምናሸጋግርበት፣ በደንብ ቢዝነሳችንን የምናጠናክርበት፣ እንደ direct selling company በደንብ ጎልተን የምንወጣበት፣ ሞገሳችንን በደንብ የምናጠነክርበት ዓመት ነው የሚሆነው። በ2017 የጀመርናቸውን አዳዲስ ፕሮጀክቶቻችንን በ2018 እንግዲህ ወዲያውኑ አመቱ እንደጀመረ ማስመረቅ እንጀምራለን። Promoter ኦቻችንን፣ leader ኦቻችንን ተጠቃሚ ያደረጉ፣ customer ኦቻችንን ተጠቃሚ ያደረጉ ትልልቅ ለውጦችን የምናመጣበት ዓመት እንደሚሆን ምንም ጥርጥር የለንም። ለመላው የምርት አስተዋዋቂዎቻችን፣ promoter ኦቻችን፣ ለ leader ኦች፣ ለ management አባላት፣ እንደዚሁም በተለያየ ፕሮጀክታችን ውስጥ አብራችሁን የምትሰሩ የድርጅታችን ሰራተኞች፣ የኢቲኬር family ዎች፣ የተለያየ partner ኦቻችንን እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ፣ አዲስ ዓመት የዘመን መለወጫ በሰላም አደረሳችሁ ማለት እወዳለሁኝ። በዚህ ዓመት ያሰባችሁት ፍሬ የሚያፈራበት፣ እቅዶቻችሁ የሚሳኩበት፣ በደንብ ጠንክራችሁ በመተጋገዝና በጋራ በአንድነት በመሆን ብዙ ለውጥ የምታመጡበት ዓመት እንደሚሆን ምንም አልጠራጠርም። በመጨረሻ ለቤተሰቦቼ፣ ለጓደኞቼ፣ ለወንድሞቼ፣ ለወዳጆቼ መልካም አዲስ ዓመት ማለት እንፈልጋለሁኝ። በ2018 ያለምንም ጥርጥር ስኬት ጫፍ ላይ እዛው እንገናኝ።
ሰማያችን ለብሷል ባንዲራ እንደ ጃኖ፣ የቢጫ ወርቅ አገር የእግዚአብሔር ስጦታ፣ ሰንደቅ ዓላማሽን ከፍ አድርጊው በእልልታ። ሃሎ አዲስ አበባ ሃሎ።